ሰላም ውድ ቤተሰቦቼ፣ ከልብ እውነት በጣም አዝኛለሁ። ሩታ እንግዲህ ቀለበቱን አውልቃ ወረወረችለት ለአብርሽ። ይሄ ነው ያዘኝ፣ ለዚህ ነው መጣው ብላ ማለት ነው። እውነት ለመናገር እኔ እንደዚህ አልጠበቅኩትም፣ ይለያያሉ ብዬ አንድ ቀንም አላሰብኩት። ታውቃላችሁ ግን ከዚህ በፊት አብርሽ እና ሩታ ያላንተ መኖር አልችልም ብላ ከአዲስ አበባ ተነስታ ቡታጅራ ሄዳ በራሷ ጊዜ ደግሞ እንግዲህ ፍቅሩን የአብርሽን ፍቅር ረግጣ ሄደች ማለት ነው። Anyway ማለት ነው። እኔ እንጃ ይሄ ህይወታችሁ እንደዚህ በፍቅር ህይወት እንደዚህ የበጠበጠ ማን ነው? ይሄ ዳኒ የሚባል ልጅ ነው። እንግዲህ እሱ አሁን እልልታ ላይ ነው፣ ደስ ደስ ላይ ነው ያለ። ምክንያቱም ይሄን ነበር የፈለገ ተሳካለት ማለት ነው። ለዳኒ ዳኒሪዋ ተሳካለት ለዳኒ ማለት ነው። ምን አለበት ሁሉም ነገር ረጋ ብሎ ቢያስቡ እነዚህ ልጆች፣ እነዛ ሳቃቸው ፈገግታቸው ራሱ በጣም እንጃ በቃ በአንድ ቀን በአንድ ሳምንት እንደዚህ ይሆናል ብዬም ራሱ አንድ ቀንም አላሰብኩትም ማለት ነው። እስከምነ መጨረሻው እኔ ከአብርሽ ጋር መሆን አልችልም አልፈልገውም ብላ ቀለበቱን እንግዲህ አውልቃ ወረወረችለት ማለት ነው ለአብርሽ። እውነት ለመናገር እኔ ሩታ ከቤት መውጣት አልነበረም። አብርሽን ደግሞ በንዴት ብዙ ቃላቶችን ተናግረዋል። እንግዲህ ይቅርታም ደግሞ ጠይቀዋታል ማለት ነው። ቪዲዮ ሰርቶ ይቅርታ ግን አልጠየቀም። ለሁሉ normally ግን ይቅርታ ጠይቀዋል ማለት ነው። ስላስቀየምኩሽ ይቅርታ ምናምን አለ። በንዴት እንግዲህ ብዙ ነገር ይናገራል። ታውቃላችሁ አብርሽና ሩታ ምን ያህል እንደሚዋደዱ እና በህይወታችሁ ግን ሌላ ሰው አታስገቡ። ሁለት ፍቅረኛ ማሞቾች ሆናችሁ like ሌላ ሰው አታስገቡ። ምናልባት ረጋ ብላችሁ በማሰብ ሁሉም ነገር ይስተካከላል። ሁሉም ነገር ደግሞ ቦታ ይይዛል ማለት ነው እና በጣም ነው የሚከብደው። ከምንም በላይ ልባችን ተሰብሯል። እንደዚህ አልጠበቅኩትም። በጣም ነው ያዘንኩት ከልብ ማለት ነው። እንግዲህ አብርሽ መጥፎ ሁኔታ ላይ ነው የሚገኘው አሁን ላይ። ሩታም ራሴን ብቻዬ ሆኜ ራሴን ማዳመጥ እፈልጋለሁ፣ ከሱ ጋር መሆንም አልፈልግም ብላለች። እንግዲህ ዳኒሪዋ ተሳክቶለታል ሁሉም ነገር። እሱም ለዚህ ነበረ ማለት ነው፣ ለዚህ ነበረ ህይወታቸውን ፍቅራቸውን የበጠበጠ። በጣም እንደተሳካለት ነው እኔ ማውቀው ማለት ነው። እንግዲህ ሩታም አብርሽን ሁሉም ነገር ይስተካከላል። እናንተ ግን አንድ ላይ ሆናችሁ ራሳችሁን ብታዳምጡ ተለያይታችሁ ላይ ካትለያዩ ብዙ ነገር ያሳለፋችሁ ልጆች ነው። በተለይ ደግሞ ለሩታ ተብሎ አብርሽ ብዙ ነገር ተብሏል፣ ብዙ ነገር ተብሏል። ሩታም ደግሞ ሴት ልጅ ተንበርክካ ወንድን አትጠይቅም ብዙ ነገር ነው የተባለችው ሩታም ማለት ነው። በነገራችን ላይ ትዳር የሚሰምረው ቤተሰቦቻችሁ ሲፈቅድ፣ ቤተሰቦቻችሁ በፍቃድ ሲሰጥ ነው ማለት ነው። Like ለወንዱ ማለት ነው እንጂ በራሳችሁ ወንድ ልጅን አፈቅራለሁ ብላችሁ ተከትላችሁ መጨረሻ ላይ ያልሆነ ቦታ ነው የምትወድቁት ማለት ነው። በተለይ ሴቶች ተማሩ please please። እና መጀመሪያ እናት አባት ፈቅዶ ነው ትዳር ውስጥ መግባትም የሚቻለው ማለት ነው። እና እንደዛ ነው የምለው እኔ። አንድም ደግሞ ሩታ እናት አባት እህቶቹ ጋር የላትም የለችም። ምክንያቱም ለአብርሽ ብላ እናትና አባትም እህትም ጥላ እንግዲህ ለሱ ብላ ነው የምትኖረው። ዛሬ ላይ ግን ብቸኛ እንደሆነች ነው የምታወቀው። ግን ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።